በዋናነት በአዋሽ ባንክ ባለቤትነት የተቋቋመው አዋሽ ኢንቨስትመንት ባንክ በ200 ሚሊዮን ብር መነሻ ካፒታል ስራ ሊጀምር ነው። ይህ ካፒታሉ በቅርብ በእጥፍ አድጎ ወደ 400 ሚሊዮን ይሄዳል ተብሎ ይጠበቃል። የህብረት ባንክ ምክትል ዋና ስራ አስፈጻሚ የነበሩት ዶክተር አንዱዓለም ኃይሉ መስራች ዋና አስፈጻሚ ሆነው ይሾማሉ ተብሏል። ባንኩ የተመሰረተው ከኬንያው የፋይዳ ኢንቨስትመንት ባንክ በተገኘ የምክርና ድጋፍ ሲሆን ይህም በኢትዮጵያ ኢንቨስትመንት ባንክ ባላት ልምድ ውስንነት እንደሆነ ታውቋል። የውጭ ባለሙያዎችም በተለይ ከኬንያ የመጡ የሀገር ውስጥ ሰራተኞችን በማሰልጠን ላይ እንደሆኑ ታውቋል። አዋሽ ኢንቨስትመንት ባንክ እንግዲህ ከወጋገን ካፒታል ኢንቨስትመንት ባንክ እና ከሲቢኢ ካፒታል ኢንቨስትመንት ባንክ ቀጥሎ ሶስተኛው ኢንቨስትመንት ባንክ ይሆናል ተብሎ ይጠበቃል። እናም ይሄ አዋሽ ኢንቨስትመንት ባንክ አገልግሎቱን ለማሳደግም ከውጭ ኢንቨስትመንት ባንክ ጋር በጋራ ለመስራት እንዳቀደ አሳውቀዋል። የመጨረሻውንም ፈቃድ እየተጠባበቀ እንደሆነና በአንድ ወር ጊዜ ውስጥ በይፋ ስራ እንደሚጀምር ይጠበቃል። እናት ኩባንያው የሆነው አዋሽ ባንክ ጠንካራ የፋይናንስ አፈጻጸምና ከግል ባንኮች ከፍተኛው የብድር ክምችት በማስመዝገብ የግል ባንኩን ዘርፍ እንደሚመራ ይታወቃል። ይህም የአዋሽ ባንክ ጥንካሬ ዋናው የአዋሽ ኢንቨስትመንት ባንክ የጀርባ አጥንት በመሆን ኢንቨስትመንት ባንኩ ጠንካራ ያደርገዋል ተብሎ ይጠበቃል።